ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳሁ አማ ባዕዱ። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። ፈአህለን ወሰህለን ወመርሐበን ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ ሱብሓነሁ ወተዓላ በኸይር ላይ ያቆያችሁ። አላህ ሱብሓነሁ ወተዓላ ይሄንን የምትወዱትን ወር ያደረሳችሁ አምላክ ያደረሳችሁ አላህ ይሄንን ጾም ይቀበላችሁ፣ ከምርጥ ባሮቹ ይከትባችሁ። ያ ሐዩ ያ ቀዩም። እናም ኢንሻአላህ እስቲ አጠር ያለ መልእክት ነው፣ ብዙ ሰዎች የሚጠራጠሩበት እናም ማወቅ ያለባቸው ጉዳይ ስለሆነ ለማስታወስ ያክል ነው። አልሐምዱሊላህ ከዚህ በፊትም በበርካታ ፕሮግራሞች ተመልክተናል አብረን። ነገር ግን ይሄንን ነገር ደግመን ደጋግመን ማስታወሱ ደግ መስሎ ይታየናል። ስለዚህ ኢንሻአላሁ ተዓላ አብረን እንመለከታለን አጠር አድርገን በአጭር መልእክት ኢንሻአላህ ተዓላ። ስለዚህ ሁላችንም አላህ ሱብሓነሁ ወተዓላ ወደ ኸይር ከመራቸው ምርጥ ባሮቹ አላህ ይከትበንና እስቲ እንከታተል። አላህ ሱብሓነሁ ወተዓላ ይወፍቀን። አዎ እንግዲህ ረመዳን እንደሚታወቀው ረመዳን የኸይሮች ሁሉ ወር ነው። የኸይሮች ሁሉ እጥፍ ድርብ የሚደረጉበት፣ ሰዎች በሰሩት ምርጥ ዒባዳ የሚመነዱበት ወር መሆኑን ሁላችንም እናውቃለን። እናም እኛም ይሄንን ያወቅነውን ለሌሎች ማሳወቅ፣ እንደገና የተረዳነውን ልንሰራበት ተግባራዊ ልናደርገው ይገባናል። እናም ወንድሞቼ አላህ ሱብሓነሁ ወተዓላ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ለእኛ የላከልን ማወቅ ያለብንን እንዲያሳውቁን ነው። እሳቸውም ምንም ሳያስቀሩ ምንም ወደኋላ ሳይሉ ማወቅ ያለብንን ነገሮች ሁሉ ሰለዋቱ ረቢ ወሰላሙሁ ዐለይህ አሳውቀውናል። አላህ ሱብሓነሁ ወተዓላ የእሳቸውን ፈለግ ከሚከተሉ ምርጥ ባሮቹ ያድርገን። ሙእሚን ሁሌም ነቃ እንዳለ ነው። ማወቅ ያለበትን ነገሮች በስርዓቱ አውቆ እንደገና ደግሞ ለሌሎችም በማሳወቅ ተግባራዊም በማድረግ ላይ ይበራታል። ስንፍና ሙእሚን ጋር ቦታ የለውም። ስንፍና ሙስሊም ጋር ቦታ የለውም። ስለዚህ ይሄንን አላህ ያሳወቀንን ነገር ለሌሎች ወንድሞቻችን ማሳወቅ ግድ ይለናል። በተለይ ደግሞ ብዙ ጊዜ የምንዘናጋው ነገር ምን መሰላችሁ ወንድሞቼ? ያወቅነውን ነገር ለሌሎች አናሳውቅም። አንደኛ ነገር እኛም ሆን ብለን በስርዓቱ አንሰራበትም። መልሰን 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 መላልሰን እንጠይቃለን። እስቲ ይሄ ነገር ምንድን ነው? እስቲ አንድ ሁለት የሆኑ ነገሮችን እንመለከታለን አጭር አድርገን። እነሱም ስለ አፍጥርና ስለ ስሁር ነገር ማለት ነው። ምን ይላሉ ሼክ አብዱልዐዚዝ አራጅሒ በኪታባቸው አልኢልማም ቢሸይእን ሚን ሲያም በሚለው من أحكام الصيام፣ الإلمام بشيء من أحكام الصيام፣ الإلمام بشيء من أحكام الصيام በሚለው ኪታባቸው ላይ ገጽ 68 ላይ ምን ብለዋል? من أكل أو شرب شاكا في طلوع الفجر፣ አንድ ሰው የስሁር ጊዜ አብቅቷል ወይስ አላበቃም፣ አዛን ተብሏል ወይስ አላዛን አላለም፣ እንደው ጊዜ አልቆብኛ ወይስ ገና መብላት እችላለሁ ብሎ እየጠረጠረ የበላ ሰው ሁኩም ይላሉ። ምን ይላሉ? من أكل أو شرب شاكا في طلوع الفجر ولم يتبين له طلوعه صح صومه። አንድ ሰው የፈጅር መውጣቱን ማለትም የፈጅር ሰዓት መግባቱንና ያለ መግባቱን እየተጠራጠረ እና ደግሞ ይሄ ጥርጣሬው ወደ አንድ ግልጽ ወደሆነ ነገር ያልተበየነለት ያልተገለጸለት ግልጽ ያልሆነለት ያልተበየነለት ከሆነ እና ቢበላ ጾሙ ትክክል ነው ይላሉ። ወላ ቀዳአ ዐለይህ፣ ቀዳም የለበትም፣ ቀዳም መክፈል ግዴታ የለበትም። ሊቀውሊሂ ተዓላ ወኩሉ ወሽረቡ ሐታ የተበየነ ለኩም አልኸይጡ አልአብየዱ ሚን አልኸይጥ አልአስወድ ሚን አልፈጅር። አላህ ሱብሓነሁ ወተዓላ ግልጽ እስኪሆንላችሁ ፈጅር መውጣቱ ግልጽ እስኪሆንላችሁ እንግዲህ የተበየነ ለኩም ኸይጡ አልአብየድ ሚን አልኸይጥ አልአስወድ የሚለው ትርጓሜው ማለት ሸርሁ ወይ ደግሞ ትርጉሙ ተፍሲሩ የሚሆነው ፈጅር መግባቱም ማለት ነው።
እና ይሄ ነገር ግልጽ ያልሆነለት ሰው ቢበላ ጾሙ ትክክል ነው፣ ይሄ ደሊል ነው ይላሉ ሐፊዘሁላሁ ተዓላ። አንዱ ነጥብ ይሄ ነው። ሁለተኛው ነጥብ መን አከለ አው ሸረበ ሻከን ፊ ጉሩብ ሸምሲ። እሺ አንድ ሰው ፀሐይ ጠልቋል ጠልቃለች ወይስ አልጠለቀችም፣ መሽቷል አልመሸም፣ መግሪብ አዛን ብሏል አላለም እያለ እየጠረጠረ በላ ማለት አፈጠረ። ገና አሁን ግን ግልጽ አልሆነለትም። ይምሽ አይምሽ የሚያውቀው ነገር የለም፣ መለየት አልቻለም። እስቲ ስለዚህ ጉዳይ ደግሞ ምን ብለዋል የሚለውን እንመልከት። መን አከለ አው ሸረበ ሻከን ፊ ጉሩብ ሸምሲ ወለም የተበየን ለሁ አነሃ ቀድ ጋበት ወለም የግሊብ ዐላ ظንህ ጉሩቡሃ ፈዐለይህ ቀዳኡ ዛሊከ ልየውም ሊአነ አልአስለ በቃኡ ነሃር ይላሉ ሐፊዘሁላሁ ተዓላ። መን አከለ አው ሸረበ ሻከን ፊ ጉሩብ ሸምስ፣ አንድ ሰው ፀሐይ ትጥለቅ አትጥለቅ ጠልቃለች አልጠለቀችም ብሎ ቢጠራጠርና okay ወለም የተበየን ለሁ አነሃ ቀድ ገረበት አው ቀድ ጋበት፣ ፀሐይ መጥለቋን ደግሞ እርግጠኛ አይደለም። ወለም የግሊብ ዐላ ظንህ ጉሩቡሃ፣ መጥለቋን ደግሞ ጥርጣሬው በአብዛኛው ወደ መጥለቋ አላመዘነም። አያችሁ፣ ልክ ሰላት ውስጥ ስናወራ እንደነበረው ማለት ነው። ወደ መጥለቋ አላዘነበለም ዝንባሌው፣ የሱ ጥርጣሬ ጠልቃለች የሚለው ብዙ ጥርጣሬ የለውም። ያልጠለቀችም ይመስለኛል እያለ ምን አደረገ? አፈጠረ። እንደው እስቲ እንደው የጠለቀች አይመስለኝም ግን እስቲ ብሎ አፈጠረ። ይሄ ሰው ምን ይሆናል? ይሄ ሰው ፈዐለይሂ ቀዳኡ ዛሊከ ልየውም። ይሄ እንደዚህ አይነት ሰው እየተጠራጠረ ፀሐይ መጥለቋን እየተጠራጠረ እርግጠኛ መሆኗን መጥለቋን ሳያውቅ በዚያ ላይ ደግሞ ይሄ ጥርጣሬው ያለ መጥለቋ ነው የጠረጠረው። ይሄን እየጠረጠረ አንድ ሰው ቢያፈጥር ያንን ቀን ቀዳ መጾም አለበት። ምክንያቱም ፀሐይ አልጠለቀችም የሚለው አስል ይሆናል ማለት ነው። ስለዚህ በተቻለ መጠን እርግጠኛ እስክንሆን ድረስ አናፈጥርም ማለት ነው። ጀዛኩሙላሁ ኸይረን። በዚህ አጋጣሚ የምን ማስታወስ ያለብን ነገር ምንድን ነው? ጾም ትልቅ ኢባዳ ነው። ትልቅ ኢባዳ ነው። አላህ ዘንድ ትልቅ ደረጃ የሚያደርስ ኢባዳ ነው። እኛም ይህንን አላህ ዘንድ ትልቅ ደረጃ የሚያደርስን ኢባዳ በርትተን ስርዓቱንና ደንቡን ጠብቀን መጾም አለብን። ለምን ብዙ ነገር ነው የሚጠብቀን። ገባችሁ? ስለዚህ እንጠንቀቅ። አላህ Subhanahu Wa Ta'ala ይጠብቀን። እየተጠራጠረን ወይ ደግሞ በዚህ ዘመን ለምሳሌ ሙአዚኖች አሉ። አንዳንድ ሙአዚን ችኩል እንደሆነ እናውቃለን። ሰዓቱ ሳይደርስ ገና 2-3 ደቂቃ ሲደርሰው አዛን እንደሚል እናውቃለን። እንደዛ የምናውቀው ሰው ሙአዚን ካለ በሱ አናፈጥርም፣ በሱ አናፈጥርም፣ በሱ አዛን አናፈጥርም። ትክክለኛ ነው ብለን የምናውቀው አዛን ካለ በሱ እናፈጥራለን። ለምሳሌ መካ፣ የመካ ነዋሪዎች፣ የመዲና ነዋሪዎች፣ የሪያድ ነዋሪዎች ትላልቅ መስጂዶች ያለባቸው በቴሌቪዥንም እንደገና ደግሞ በሬዲዮም ይተላለፋል አዛናቸው። በነሱ በዚህ ከተሞች የምንኖር በነሱ አዛን ብናፈጥር ይሻላል፣ ጥርጣሬ ካለን እርግጠኝነት የምናውቀው ነገር ከሌለ ማለት ነው። ስለዚህ እንደዚህ አይነት ነገሮችን መከታተል ጥሩ ነው። ስለ ሌሎቹ የማውቀው ነገር የለም። እንግዲህ የማላውቀውን ነገር አልናገርም። ምክንያቱም አንዳንድ ሀገሮች አለ፣ ሁሉም ሀገሮች አላቸው በቴሌቪዥን አዛን ይባላል ሀገራችን ድረስ በአሁኑ ሰዓት። ነገር ግን በእርግጠኝነት የማውቀውን እንትን ብጠቁማችሁ ይሻላል ብዬ ነው። መዲናዎች በሰዓቱ ነው አዛን የሚለው፣ መካዎች በሰዓቱ ነው አዛን የሚለው፣ ሪያዶች በሰዓቱ ነው አዛን የሚለው። በእነሱ አዛን በመካ በሐረሙ አዛን ብናፈጠር መካ ነዋሪዎች ጥሩ ነው። የመዲና ነዋሪዎች እንደዛው በነቢያችን ሰለላሁ ዐለይሂ ወሰለም መስጂድ አዛን ብናፈጥር ምርጥ ነው። ሶስተኛ የሪያድ ነዋሪዎች ከትልቁ መስጂድ ቱርኪ ወይ ደግሞ በሙፍቲ የሚያሰግዱበት መስጂድ በዚያ አዛን በሬዲዮም በቴሌቪዥንም አላቅም፣ የቴሌቪዥኑን አላቅም፣ በሬዲዮም ይተላለፋል በኢዛዓቱል ቁርአንና በሌሎችም በእነሱ ብናፈጥር ይሻላል ጥርጣሬ ካለን ማለት ነው። ስለዚህ ኢንሻአላህ አላህ ይወፈቃችሁ፣ አላህ ጾማችሁን ይቀበላችሁ፣ አላህ ወደ ኸይሩ ያበርታችሁ። አላህ Subhanahu Wa Ta'ala ወደ ኸይር የሚያመለክቱ ባሮች ያደርገን። ለማንኛውም እየጠረጠረ እየጠረጠረ ያፈጠረ ሰውና እንደገና ደግሞ እየጠረጠረ ስሁር የበላ ሰውን አህካም ተመልክተናል። ወዓለይኩም ሰላም ወራህመቱላህ በረካቱ።
አስቸገርኩት፣ በመጥፎ ሰዓት መሰለኝ የደወልኩት።
እሺ፣ ምንድን ነበረ?
ኡስታዝ፣ የሆነ እንትን ለማድረግ ፈልጌ ነበረ። የሆነች ትንሽ ብር በዛ አለች፣ 100 ብር እና ሰደቃ ለማን እንደምሰጥ እንዴት እንደማደርግ ስለማላውቅ ነው። ብዙ ጊዜ እደውላለሁ፣ አታነሳልኝም።
ወይ አላየሁትም ወላሂ። አሁን ራሱ ሞባይሉ እኔ ጋር አልነበረም፣ ልጆች አምጥተውልኝ ነው።
ሰው ነው የሰጠኝ ለእኔ።
እሺ፣ እንደዚህ ታደርጊልኛለሽ? አሁን ከኦንላይን ልወጣ ነው፣ ልወጣ ደርሻለሁ። ኦንላይን ነኝ። ከትንሽ በኋላ ትደውያለሽ?
እሺ፣ ከኦንላይን ከወጣህ ልደውልልህ እኔ?
አዎ። እሺ፣ 2 ደቂቃ 3 ደቂቃ ከበዛ። ባረከላሁ ፊክ። እናም ወንድሞቼ፣ እየተጠራጠረ ያፈጠረ ሰውን ሁኩም ተመልክተናል። እየተጠራጠረ ስሁር የበላን ሰው ሁኩም አይተናል። ሁለቱ ልዩነት አይተናል። Share አድርጉ፣ ለወንድም እህቶቻችሁ አድርሱ። እኛ ጋር አዛን ሊል ስንት ደቂቃ ነው የቀረው? በቃ 2 ደቂቃ ነች የቀረችው። እስከዛ ድረስ አላህ ስብሐነሁ ወተዓላ በኸይር ውስጥ ያቆያችሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። Share አድርጉ፣ ለወንድም እህቶቻችሁ አዳርሱ። አላህ ስብሐነሁ ወተዓላ ኸይሩን ይወፍቃችሁ። ደክሞኛል። ያው ዛሬ ውጭ እንዴት እንደዋልን አይታችኋል። ዛሬ በፕሮግራሙ ላይ በኮሮና ቫይረስ ምርመራና የሰዎችን ስለዚህ ነገር ማሳወቅ ላይ ስንሳተፍ ነበረ። አላህ ይባርካችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።